ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ይህንን ቪዲዮ የምትከታተሉ እህት ወንድሞች፣ በመስጠት ደስታ እንቀበል እንዲሁም ተዓላዊ ሰለምቴዎች ማህበር ቋሚ አባላቶቻችን፣ ደጋፊዎቻችን ከጎናችን በመሆን በሀሳብ፣ በአይነት፣ በጉልበት፣ በእውቀት እየረዳችሁን ያላችሁ እህት ወንድሞች፣ እንግዲህ ዛሬ በቢሮአችን ነው ቪዲዮአችንን እየሰራን ያለ ነው።
ቢሮአችን ነገሩ አንድ ፕሮግራም ሳይሆን እንዲሁ የማሳያ ፕሮግራም ነው አይደል? ያኔ መጀመሪያ የነበረው ማሳያ ፕሮግራም ነበረ። ዛሬ ላይ ግን ወደ ፕሮግራም ደረጃ ለመጀመሪያ የተቀየረበት ነው ማለት ነው። ኢንሻአላህ ከቀን ወደ ቀን እድገት ያላት ቢሮ እንደምትሆን ተስፋ እናደርጋለን። ዛሬ እንግዲህ እዚህ ቦታ ላይ የተገናኘ ነው ተዓለው የሰለምቴዎች ማህበር ትልቅ ሚና ለመጫወት ዝግጁ ነው ብዬ ነው የማስበው። ከዚህ በኋላ ባሉት ሂደቶች እስካሁን የሚሰራቸው ስራዎች ይኖራሉ በሰፊው። በመስጠት ደስታ እንቀበል ደግሞ እስካሁን ብሎ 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 ሊደክም 11ኛው ሰዓት ላይ ጎንበስ ሊል ሲል ቀና ያደርገው እየመጣ ነው ብዬ ነው የማስበው ተዓለው የሰለምቴዎች ማህበር። ስለዚህ ኢንሻአላህ እንግዲህ በእኛ በመስጠት ደስታ እንቀበል ወደ እናንተ ያስረከብናቸው ሰለምቴ እህቶች አሉ። ስለዚህ እነሱን አሁን ወደ አምስት ሰዎች፣ ምናልባት ከአንድ ቤት ያሉ ባሉ የሚሆን ከተቀጠረ ወደ ስድስት የሚሆኑ ሰዎችን ነው። እነዚህም መጀመሪያ ወደ ስራ ካስገባን በኋላ አምስት ናቸው ብለን ያዝና እነዚህም የአመት ምናልባት እቅድ ሊሆን ይችላል ወይም ፕላንና የእነሱ ትክክለኛ ቦታ መያዝ ያለባቸው ሰዎች ሊሆኑ ይችላሉ። Next ደግሞ ሊመጡ የሚችሉ ሰዎችን እንይዛለን ብዬ አስባለሁ። እንዴት ነው ግን ለምሳሌ አሁን ሰዎችን የመጣውን ሰው ሁሉ ከመቀበል የያዝናቸውን ሰዎች ቁም ነገር ላይ ማድረስ ላይ
መጀመሪያ ማብቃቱ ነው የተሻለ የሚሆነው። በተለይ ደግሞ ባለፈው አስቀድመን ስንሰራቸው በነበሩ ቪዲዮዎች ላይ ደጋግመን ስንናገር ነበረ። በርካታ ማህበረሰብን ይዘህ ቁንጥብ ቁንጥብ ነገር አድርገህ ድጋሚ የተረጂነት ስሜቱን ከማጠናከር ባሻገር የተወሰኑ ሰለምቴ ብለን የምናስባቸውን ማህበረሰቦች ይዘን እነሱን አብቅተን እነሱ ከተረጂነት ወደ ረጂነት መምጣት የሚችሉበትን አቋም ማስያዙ የተሻለ ነው የሚሆነው ማህበረሰባዊ ለውጥን ከማምጣት አንጻር፣ እንዲሁም ደግሞ እስልምናን ጥቅም ፈልገው የሚመጡ ማህበረሰቦችን ከመቀነስ አንጻር።
እውነት ነው። ጀዛከላህ። ስለዚህ ቆንጆ ሀሳብ ነው። ይህም ብለን እንግዲህ ከዚህ ለተዓለው ያስረክብናቸው ምርጥ እናቶች አሉ እዚህ ቦታ ላይ። ማማ ከዲጃ ታውቃቸዋለህ። ማማ ሂክማ እዛ ወደ ሳሪስ አካባቢ ነው። ፈትህያ ከባለቤቷ ጋር ወደ ፍሊዶሩ ነው ምናምን ልኳንዳ ሰፈር አካባቢ ነው። እንዲሁም ደግሞ ማማ ሂክማ ደግሞ ወጣት ናት። እሷ እንኳን ሂክማ ስድስት ልጆች አላት። እህት interview አድርገናት ነበር። እንዲሁም እህት ሙናጃ ደግሞ አዲስ ሰፈር ነው፣ አዲስ ዓለም ከአዲስ አበባ ወጥቶ ማለት ነው።
አዲስ ዓለም።
ወጥቶ እነሱን አምስት ሰዎች ነው የያዝነው። እሺ እንዴት አድርገን እናጣምራቸው ስንል አንዳንድ ሀሳቦችን እያነሳን ነበረ ማለት ነው። እና
በተለይ ደግሞ እዚህ ላይ ምናልባት ሁሉም አመክሮ ሰጥተው እንዲመለከቱት የምንፈልገው አንጻር አምስቱም እህቶቻችን እናቶቻችን ሴቶች ናቸው።
ሴቶች ናቸው።
ሴቶች ናቸው። ሴት ከመሆናቸው ባሻገር ደግሞ ብዙ ጊዜ ማህበረሰቡ ወደ ኢስላም ሲመጣ ከሚደርስበት ተጽዕኖ፣ ከሚደርስበት ጫናና መገፋት ባሻገር ሴትነቱ ራሱን የቻለ ተጽዕኖ አለው።
ተጽዕኖ አለው ብቻውን ራሱን የቻለ።
ከዛ ተጽዕኖ አንጻርም እንደዚህ አይነት ስራዎች ትኩረት ሊሰጣቸው ይገባል።
በል ከዚህም ቀጥሎ ራሱ እድሜያቸው ባለሳሳት ከ40 በላይ የሆኑ ናቸው ማለት ይቻላል ብዙዎቹ። ምናልባት አንዷን ሂክማ ብቻ ነው የምጠረጥረው እንጂ ሌሎቹ የገፉ ናቸው። ስለዚህ እነዚህን ሰዎች የግድ ከተመጽዋችነት ማውጣት መቻል አለብን የሚል ነው። እና ስለዚህ ዛሬ እንግዲህ እንደከፋፈልናቸው ቅድም ሳሪስ ላይ ሁለት ሂክማዎች ብለናል። ምናልባት ከተመቸን screen ላይ ፎቶ ፎቶቸውን እናስቀምጥላቸዋለን።
ቪዲዮዎቹን ማየት ይችላሉ።
ቪዲዮዎቹን ማየት ይችላሉ። ሙሉ ቪዲዮ እንዲ check ሲያደርጉ ማየት ይችላሉ። ግን እንደ ፎቶቸውን እናስገባላቸው ይችላል ለትውስታ ያህል እሱ ነው። ስለዚህ ሂክማና ሂክማን አንድ ላይ ለማድረግ ሳሪስ ነው፣ አንድ ሰፈራቸው ይቀራረባል። ሁለት ለስራ ሁለቱም ሂማ ያላቸው ናቸው። ማማ ሂክማ ሙሉ material አላቸው፣ የምግብ መስሪያ የቺፕስ መጥበሻ አላቸው፣ ሙያ አላቸው፣ አሰልጣኝም ነበሩ ራሱ ማለት ነው። ስለዚህ በጣም ብዙ ነገር ያግዛል። ሂክማ ደግሞ በጉልበት ደረጃ ብዙ ስራዎችን ለመስራት ready የሆነች
የልጅ ጫና አለባት፣ የኑሮ ጫና አለባት። ከዛ አንጻር ተጋግዞ ከመስራቱ አንጻር ሸሪካ ሆኖ የተሻለ ህይወት ለመኖር ካላቸው ፍላጎት አንጻር ያሉበትን ቦታ አንድ ከመሆኑም አንጻር ለውጥ ያመጣሉ ብለን እናስባለን።
ስለዚህ ማማ ሂክማንና ሂክማን፣ ወይዘሮ ሂክማን ሁለቱን በአንድ ላይ አድርገን ምናልባት ሳስታውስ ሂክማ ወጣቷ ማለት ነው ስትል የነበረው I think washing machine ነገር ነው ይመስለኛል፣ የልብስ ማጠቢያ ነበር ስትል የነበረው።
ማማ ሂክማ ደግሞ ምግብ ይፈልጋሉ። ስለዚህ ጉዳዩን እናመጣውና የተሻለ ብዬ የማስበው በእኔ በኩል ምግቡ ነው። ምናልባት የሆነ step እየተራመዱ ከመጡ እያገዝናቸው ሁለቱን የሚሰሩበትን መንገድ ማመቻቸት ይቻላል። ስለዚህ የምግብ ስራው በዚህ አጋጣሚ ማማ ሂክማ የተቀበሉት የቀበሌ ቤት እንዳለ ይነገራል። ስለዚህ የሚሰሩበትን መንገድ ሰጥተን በ share እንዲሰሩ እዚህ ቢሮአችን ውስጥ ሁለቱም በአንድ ቀን ጋብዘን እዚሁ እንዲመጡ እናደርግና በእኛ በኩል ከምግቡና ከ washing machine ኑ የትኛው ይሻላችኋል ብለን አስመርጠን እዚሁ እንዲስማሙ ደቂቃ እንሰጣቸዋለን።
ኢንሻአላህ።
ከወሰኑ በኋላ ምን ያህል ያስፈልጋል የሚለውን እኛ ቦታው ላይ በመሄድ check እናደርግና ለአባሎች እናሳውቃለን። ያንን ብር ሰብስበን ይዘን ሂደን ገዝተን አስረክበን የሚሰሩትን ስራ በየቀኑ መከታተል ነው።
አዎ ኢንሻአላህ። ሁለቱም አሁን የእህታችን ፈቲያ እንዲሁም ደግሞ ሙናጃ ካሉበት አካባቢ አንጻር ትንሽ የእህታችን ሙናጃ ትንሽ ራቅ ይላል። ከአዲስ አበባ ወደ 50 ምናምን ኪሎ ሜትር ነው።
ኪሎ ሜትር ነው።
እህታችን ፈቲያ ደግሞ ባለቤትም አላት። ባለቤቷም
በሕክምና ውስጥ ነው።
በሕክምና ውስጥ ያለ እድሜ ጠገብ አባታችን ነው። ከዛ አንጻር የቦታ ጉዳይ አያስጨንቀኝም ስትለን ነበረ ቪዲዮ ላይ ሙናጃ።
ሙናጃ የቦታ ጉዳይ አያስጨንቀኝም።
አዎ፣
የትኛውን ቦታ መስራት እፈልጋለሁ እችላለሁ።
እፈልጋለሁ፣ የትም ይሁን አዲስ አበባም ቢሆን ኑ ካላችሁኝ መምጣት እችላለሁ የሚል ሀሳብ አንስታ ነበር።
ኑ ካላችሁ እኔ የስራ እድሉ ነው የምፈልገው።
ስለዚህ ሁለቱን ማጣመሩ አንደኛ basement አለው። ሁለቱም በነገራችን ላይ ያጣመርናቸው ሰዎች basement አላቸው። ለምሳሌ ማማ ሂክማ ትልቋ ማማ material አላቸው፣ ቤት አላቸው፣ ሙያ አላቸው።
ቤት material አላቸው።
ስለዚህ የአንደኛዋ ሂክማ ናቸው። አንድ እሳቸውን ከዚህኛው ጋር አጣመርን። ማማ ፈቲያ ደግሞ ቦታ አላቸው፣ አይችሉም።
አቅምና ስትራቴጂ ስለዚህ ሙናጃ ደግሞ የዛ አቅም አላት።
ሙናጃ ደግሞ ጎበዝ ነች በዛ።
ስለዚህ ሁለቱን የመጣመር ስራ በመስራት ደረጃ እነዚህን አራት ሆኑልን ማለት ነው።
ኢንሻአላህ።
አሁን አራት ሆኑ፣ ጥንድ ጥንድ ሁለት ቦታ አራት ቦታ አራት ሰዎችን ማድረግ ቻልን ማለት ነው። በዚህ መሀል እንግዲህ የእሷ ባለቤት እንዳለ ማሰብ ነው። ፈትያ ጋር ባለቤቷም ያው በጥሩ ሁኔታ እንደሚኖር ማሰብ ነው።
ፈቲያ።
ወደዚህ ስንመጣ ደግሞ ሂክማና ሂክማ ሲሆኑ ደግሞ ልጆቿ ምናልባት ከፍ ያሉት እንደውም አንዷ ወደ አባቷ እያጋደለችብኝ ነው፣ ወደ እሱ እያዘነበለች ነው የሚል ሀሳብ አንስታ ነበር ካለው የኑሮ አንጻር።
ያው ካለው ችግር አንፃር አባትየው እያታለለባት ስለሆነ
ስለዚህ አሁን even ሰራተኛ የሚያስፈልጋቸው ከሆነ ለስራው ሰው አያመጡም። የእሷን ልጆች ወንዱ መስራት ይችላል፣ ማስተናገድ ይችላል።
ወንዱም አለ የደረሰ ጎረምሳ ነው። አዎ
ሴቷን ብትሆን ይህን ስራ መስራት የምትችልበትና ተጋግዘው እዛው በዛው ሌላ ሰው የሚሄደውን ደመወዝ እዛው ቤት ውስጥ እንዲቀር የማድረግ ሂደት ለማስተካከል ማለት ነው።
አዎ ይችላሉ። በደንብ በደንብ።
አራት ወይም በድምሩ ወደ አምስት ሰዎችን ያዘ ማለት ነው።
አዎ
አምስት ያልኩት የፈትያን ባለቤት በውስጡ ላይ ከትቼ ነው። ስለዚህ አራት ሰዎችን ስናደራጅ በውስጡ በርካታ ሰዎች ተጠቃሚዎች ናቸው ማለት ነው።
እውነት ነው፣ እውነት ነው፣ እውነት ነው። ከ10 ሰው በላይ ነው በነገራችን ላይ ተጠቃሚ እየሆነ ያለው በእነዚህ በአራት ሰዎች ማደራጀት ከ10 ሰው በላይ ነው።
ስለዚህ ከ10 ሰው ብዙ ሰው ከ10 ሰው በላይ መጠቀም ይችላል።
አዎ አዎ
ማማ ኸዲጃ ናቸው የመጨረሻው።
አዎ
ማማ ኸዲጃ እንግዲህ ስታያቸው ለስላሳ እናት፣ ጎበዝ፣ ጀግና፣ ግን ስሩ ለማለት እሳቸውን ካለው አንጻር ትንሽ ይከብደናል።
በጣም ከባድ፣ በጣም ከባድ ነው።
ማማ ኸዲጃ እድሜያቸው ትልቅ ነው፣ ሂማ አላቸው፣ ደስ የሚሉ ናቸው፣ የዱዓ ሰው ናቸው፣ ዒባዳ ያደርጋሉ። ለእኛ still ነው ሌሎቹ እየደወሉ ከምን ደረሳችሁ ይሉናል። ማማ ኸዲጃ ስንጠይቃቸው አላህ ጠያቂ ይስጣችሁ ነው የሚሉት እንጂ ደውለው አንድ ቀን በእድሜ ልክ አስቸግረውኝ አያውቁም። እንዲህ ነው ና አጥቻለሁ ተቸግሬያለሁ ብለው የሚያውቁ አንድም ቀን ከተገናኘን በጣም በርካታ ጊዜ እየሆነን ነው። 7 ወር 8 ወር በላይ እየሆነ ነው።
አስቀድመን በቪዲዮም ላይ እሳቸውን ለዚያራ በሄድንበት ጊዜ ጠቆም ለማድረግ ሞክረናል። እሳቸውን ስሩ ማለት በፍጹም አንችልም።
አንችልም
እሳቸውን ማድረግ የምንችለው ምንድን ነው? ወደ ብዙዎቻችን የእድሜ መጨረሻ ወደምንለው የእድሜ ክልል ላይ ነው ያሉት።
ናቸው
ትልቅ እናት ናቸው። ጉልበታቸው እየደከመ ነው። ስለዚህ እኚህን እናት ካለባቸው የቤተሰብ ጫና ቤተሰቦቻቸው እስካልከፈልሽ ድረስ ወደ እኛ እንዳትመጪ ብለው ቤታቸውን እስከ መከልከል ድረስ የደረሱበት ሁኔታ ነው።
የሚል ሀሳብ
ስለዚህ እኚህን እናት ባሉበት ሆነው ዒባዳቸውን እያደረጉ አላህን ሱብሓነሁ ወተዓላ እየተገዙ እንደ ልጅ ማድረግ የምንችለውን ምንድን ነው የሚባለው የመጦሪያ
የመጦሪያ አይነት ሂደት ዚያራ ፕሮግራማችንን እያደረግን ሰዎችን በዚህ አጋጣሚ በመስጠት ደስታ እንቀበል ያሉ ሰዎች ሲመጡ እንድታስጎበኘኝ የሚሉኝ የመጀመሪያ እሳቸውን ነው።
አድርጋቸውን መንከባከብ ኢንሻአላህ።
እዚህም እንደዛው በቅርቡ በዚህ ሳምንት እገባለሁ ያለች አንዲት ፊርዶስ አልገዛሊ የምትባል የመስጠት ደስታ እንቀበል አባል ይሄ ነው ነገር ብላኛለች። ኢንሻአላህ ስለዚህ በዛ ሰዓት ላይ ሰዎች እጃቸውን የሚዘረጉትን እንዲዘረጉ ማድረግ፣ እኛ ደግሞ ደውለን ምን የጎደለ አለ ብለን እየጠየቅን በየወሩ check ማድረግ፣ የቤታቸውን አስቤዛ check ማድረግ ላይ፣ ምክንያቱም ቤት ያው በአንድ እህታችን ምክንያት ስለተሰጣቸው ጠባብ ብትሆን በዚህ አጋጣሚ ቤት አላቸው።
አዎ አዎ
ከእህታቸው ጋር እህታቸው ናቸው ያስወጣቻቸው። ስለዚህ ወደ አብነት አካባቢ መሀል ቦታ ላይ ነው።
ወደ አብነት አካባቢ
ስለዚህ እሱን የሚስተካከልበትን መንገድ ከፈለጉ በህጋዊ መልኩ ጠይቀው ማግኘት የሚፈልጉትን እንዲያደርጉ በህግ ደረጃ ከጎናቸው መሆን፣ እስከዛ ድረስ ደግሞ እሳቸውን ያው treat እያደረግን መቆየት፣ እነዚህም አምስት ምናልባት በውስጣቸው ደግሞ ከ10 ሰዎችን የበለጡ በርካታ የሆኑ ጥቅመ ብዙ የሆኑ ሰዎችን መርዳት የምንችልበትን አጋጣሚ ነው እንግዲህ ይህን ያደረግነው። አሁን በቀጣይ ወይ ሙናጃንና ፈትያን አሊያም ሒክማንና ሒክማን የመጀመሪያ ዙር ግብዣ ቢቻልልን በአንድ ቀን
ሁለቱንም አራቱንም group ሁለቱንም ማለት ነው።
አራቱንም እንዲመጡ እንዲመጡ አድርገን እዚህ አወያይተን እኛ ይሄን ይሄን አስበናል፣ እናንተ ምን ትላላችሁ? ውሳኔያቸውን እንወስናለን። ቀጥታ ተዓለው የሰለምቴዎች ማህበር እስካሁን ድረስ ሲያደራጃቸው የነበረው አቅሙን አጎላብቶ ወደ ስራ እንዲገባ እርምጃዎቹን በተግባር የሚያሳይበት ጊዜ ደርሷል ብዬ ነው የማስበው።
ኢንሻአላህ። በዚህ አጋጣሚ ይሄ መነሻችን ነው። እንደ መነሻ ለእኛም ተሞክሮ ይሆናል፣ ለማህበረሰቡም ደግሞ በዚህ ደረጃ መሰራት እንደሚችል ማሳያ ይሆናል። ከዛ ባለፈ ደግሞ ተዓለው የሰለምቴዎች ማህበር አሁን ላይ እያሰባቸው እየሰራባቸው ያሉ የወቅፍ ፕሮጀክቶች አሉ። እስከ መቼ ከሙስሊሙ ማህበረሰብ አምስት 10 ተሰብስቦ እስከ መቼ ብር አምጡ ብር ስጡ ተብሎ የሚለው ምልከታ ሁላችንም ጋር ሀቂቃ ሁላችንን የሚቆረቆረን ነገር ነው እና ለአንዴና ለመጨረሻ ጊዜ ተዓለው እንደ ተቋም ተቋም ሆኖ ወደ ውስጡ መርዳት ያለባቸውን ሰለምቴዎች እየከተተ confidentially strong ሆኖ financially ም ጠንካራ ሆኖ ሰለምቴዎችን መርዳት የሚችልበት የወቅፍ ፕሮጀክቶች እየሰራን ያለ ነው። በዚህ የወቅፍ ፕሮጀክቶች ውስጥ ይሄኛው እንደ መነሻ ሀሳብ ለተሞክሮም ሆኖ ወደ ሌሎች የምንሄድባቸውን አጋጣሚዎች ለመፍጠር ሙከራ እያደረግን ያለ ነው፣ ዝግጅት እያደረግን ያለ ነው ማለት ነው።
ደስ ይላል። ኢንሻአላህ እንግዲህ ምናልባት ቢሮአችንን ከከፈትን በኋላ እኔም ተዓለው ላይ ምናልባት ከወንድም ቢላል ጋር እየተመካከርን ወደ ጉዳዩ በሰፊው እኔም የምመጣበት መንገድ ይኖራል ብዬ አስባለሁኝ። እስካሁን ብዙ ነገር እያገዝኩት አይደለም፣ ራሱ ነው እየተፍጨረጨ ያለው። ስለዚህ ኢንሻአላህ ከዚህ በኋላ ደግሞ ከጎን ሆኜ በምችለው እንደማገዝ ተስፋ አደርጋለሁ። ኢንሻአላህ ይህን ይመስላል ምናልባት የዛሬ ፕሮግራማችን። ቀጣዩ step የሚሆነው እንግዲህ በአካል ሰዎችን አምጥተን ወደ ተግባር የመግባት ሁኔታ ነው። ከዛም በኋላ ደግሞ የማሳያ ነገሮችን እየሰራን አሁን ወዳልከው ኢንስቲትዩት ወደ ሆነ ተቋም ውስጥ ላይ ከተረጅነት ወደ ገቢ ምንጭ I think system ውስጥ ገብቶ የራሱን ስራ መስራት እንዲችል ሰለምቴዎች ማህበር ምናልባት አላውቅም እንደው ሊባል ይችላል፣ ግን እንደ ተቋም ደረጃ የመጀመሪያ ይሆናል ብዬም ተስፋ አደርጋለሁ ኢንሻአላህ። ስለዚህ ይህ ይመስላል እንግዲህ የዛሬ ፕሮግራማችን።
ኢንሻአላህ። ስለዚህ በሚቀጥለው ፕሮግራማችን ያደራጀናቸውን እህቶች ወደ ተግባር የምናስገባበት፣ በምን አይነት system ትሰራላችሁ፣ እንዴት ትሰራላችሁ ብለን ከእነሱ ጋር የምንመካከርበት መድረክ ይሆናል ማለት ነው ኢንሻአላህ።
ይህን ይመስል ነበረ። እኔ ዶክተር ዘይኔ አብዱልባሲጥ ከወንድም ቢላል ወይም አቡ ዑመር ጋር ያደረግነው ፕሮግራማችን ነበረ። ወኢላ ሊቃኢን አኸር ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።